ኢትዮጵያ አሰቃቂ ከሚባሉ የመኪና አደጋዎች አንዱ በሲዳማ ክልል መከሰቱ ተነገረ። በአደጋው 71 ሰዎች ሲሞቱ ሰባቱ ቆስለዋል። የክልሉ ፖሊስ እንዳለው በምስራቃዊ ሲዳማ ዞን ቦና ወረዳ ሰርገኞችን የጫነ አይሱዙ መኪና ድልድይ ጥሶ ወደ ወንዝ ውስጥ በመግባቱ ነው አደጋው የተከሰተው። ሰርገኞቹ ወደ ሙሽሪት ቤት ሲያመሩ በተከሰተው አደጋ ሙሽራውን ጨምሮ 66 ሟቾች ወዲያውኑ ሕይወታቸው ሲያልፍ ቀሪዎች ሆስፒታል ሳሉ መሞታቸውን ተመልክቷል። 50ዎቹ ሟቾች የአንድ ቤተሰብ አባልና ዘመዳሞች መሆናቸው ተገልጿል። አብዛኛዎቹ ወጣቶች መሆናቸውን የገለጸው ፖሊስ አደጋው የተከሰተው አሽከርካሪው ከአቅም በላይ በመጫኑ ምክንያት ነው ብሏል።